በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። መጽሐፍ ቅዱስ ጥናት፣ መጽሐፍ ቅዱስ ታሪክ። ባለፈው ክፍል 2ን የመጽሐፍ ቅዱስ ታሪክን መጽሐፍ ቅዱስ ለምን ቅዱስ ተባለ ብለን 5 ነጥቦችን አይተናል። አንደኛ ከሌሎች መጻሕፍት ስለሚለይ፣ ሁለተኛ አስገኙ እግዚአብሔር ቅዱስ ስለሆነ፣ ሶስተኛ ሰውን ወደ ቅድስና ስለሚጠራ፣ አራተኛ ቅዱሳንን የሚዘክር ስለሆነ። ቅዱሳን ስንል ሁሉንም ያጠቃልላል። ቅዱሳን መላእክት አሉ፣ ቅዱሳን ሰማዕታት አሉ፣ ቅዱሳን ጻድቃን አሉ፣ ሁሉንም ቅዱሳን ነቢያት አሉ፣ ቅዱሳን ሐዋርያት አሉ። ስለዚህ ሁሉንም ስለሚያጠቃልል ቅዱሳንን የሚያዘክረው ስለሆነ ቅዱስ ተብሏል። አምስተኛና የመጨረሻው የሚያነቡትና የሚሰሙትን ስለሚባርክ ብለን 5 ነጥቦችን አይተን ነው ያቆምነው። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ መጽሐፍ ቅዱስ ለምን ይጠቅማል ማለት መጽሐፍ ቅዱስ መማራችን፣ መጽሐፍ ቅዱስ ማወቃችን፣ መጽሐፍ ቅዱስ ማንበባችን፣ መጽሐፍ ቅዱስ ማጥናታችን፣ መጽሐፍ ቅዱስ መስማታችን ለምንድን ነው የሚጠቅመን ብለን ደግሞ ነጥቦችን እናያለን። አዎ፣ ስለዚህ ዛሬ የምንማማረው መጽሐፍ ቅዱስ ለምን ይጠቅመናል በሚል ርዕስ ነው የምናየው። ክፍል 3 ነው። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ስለዚህ 3 ክፍሎች አሉት። በዚህ ውስጥ የምናያቸው ነጥቦች አሉ። አንደኛው የሰው ልጅ እንዲመራበት ነው። መጽሐፍ ቅዱስ ለምን ይጠቅማል ካልን መመሪያችን ስለሆነ የምንመራበት መመሪያችን ስለሆነ ነው። የሰው ልጅ የሚመራበት መመሪያ ነው ማለት ነው። አዎ፣ ይህንን ኃይለ ቃል በተለይም ኦሪት ዘጸአት ምዕራፍ 20 ቁጥር 1 ጀምሮ ያለውን ሊቀ ነቢያት ሙሴን እግዚአብሔር ወደ ሲና ተራራ ጠርቶ 40 መዓልት 40 ሌሊት ጾሞ ጸልዮ በመጨረሻ የሰጠው የሚመራበትን ነው፣ መመሪያ ነው። አዎ፣ የሚመራበት ሕይወቱን የሚመራበት ስለሆነ መመሪያችን ነው። ስለዚህ ያ ማለት ምንድነው ወገኖቼ? ያለ እግዚአብሔር መኖር አንችልም። ያለ እግዚአብሔር፣ ያለ ቃለ እግዚአብሔር። ስለዚህ በሕይወት ስንኖርም ያለ እግዚአብሔር መኖር አንችልም።
ስለዚህ ነው ቅዱስ ጳውሎስ ብንኖርም የእግዚአብሔር ነን፣ ብንሞትም የእግዚአብሔር ነን። በሕይወተ ሥጋ እስካለንም እግዚአብሔር አባታችን ነው። መመሪያውን የሰጠን እሱ ነው። ከእቅፉ እንዳንወጣ ነው። ከሕጉ እንዳንወጣ ነው። አዎ ከመስመሩ እንዳንወጣ ነው። አንድ መሪ የያዘ ወይም መኪና የሚነዳ እንበል፣ ከመስመሩ ከወጣ አደጋ ይደርሰዋል። አደጋ ይደርሰዋል። ለአደጋ የተጋለጠ ነው ማለት ነው። አዎ ያ መስመር የሚሄድበት መስመር አለ። ያንን መስመር ጥሶ ከሄደ፣ ያንን መስመር ከሳተ አደጋ ይደርሳል ወይም አደጋ ያደርሳል ማለት ነው። አደጋ ሊያደርስም ይችላል ወይም አደጋ ይደርሰዋል ማለት ነው። ለምን? መስመሩን ስቷል ማለት ነው። የሰው ልጅም ወገኖቼ፣ የሰው ልጅም የሚመራበት ነው። መጽሐፍ መመሪያችን ነው። የሚመራበትን ሕግ ነው እግዚአብሔር የሰጠው ለሊቀ ነቢያት ሙሴ የሰጠው እግዚአብሔር፣ ያውም በጸሎት ያገኘው፣ ያውም እግዚአብሔርን ተማጽኖ ያገኘው፣ በሱባኤ ያገኘው። አያችሁ ወገኖቼ፣ ያገኘነው ደግሞ በሱባኤ እኮ ነው። ሊቀ ነቢያት ሙሴ እኮ ከሰው ተለይቶ ደብረ ሲና ተራራ ላይ ወጥቶ እግዚአብሔርን በሱባኤ ጠይቆ ከእህል ተለይቶ፣ እንዲያውም የሚለው እኮ ወገኖች፣ ማለፌ እንጀራም አልበላሁም ውሃም አልጠጣሁም። በዛ ሰሞን በዛ ወራት ውሃ አልጠጣሁም እንጀራም አልበላሁም፣ 40 ሌሊትና 40 ቀን ጾምኩ ነው የሚለው። አዎ ይህን ከጾመ በኋላ ነው፣ ከዚህ ሱባኤ በኋላ ነው ሊቀ ነቢያት ሙሴ ይህንን ሕግ የተሰጠው፣ ይህንን መመሪያ የተሰጠው፣ አስርቱ ትእዛዛት ያለኔ በቀር ሌላ አታምልክ፣ ባዕድ አምልኮት እንዳታመልክ የሚል፣ ሰንበትን አክብር የሚል፣ እናትና አባትህን አክብር የሚል፣ አትግደል፣ አታመንዝር፣ አትስረቅ የሚል መመሪያ የተሰጠው ወገኖቼ። አዎ እና ይህ መመሪያ በልመና በሱባኤ የተገኘ ነው። ይህን መመሪያ ይዞ ሲመጣ ሙሴ ፊቱ ብርሃን ሆነ ነው የሚለው። እሱ አይታወቀውም ነበረ። እሱ አልተረዳም ነበረ። አዎ በእታች ደብረ ሲና ሕዝበ እስራኤል ታች የነበሩት ሙሴ ሲመጣ አይተው ሙሴ ተገልበብ ለነ ሙሴ አሉት ይላል። ፊትህን ተሸፈንልን ማየት ተሳነን አሉት። የሙሴ ፊት ግን እንደ ፀሐይ ጮራ ይወጋቸው ነበረ ይላል። ለምን? እሱ የወይን ጠጅ ጠጥቶ አይደለም ወገኖቼ፣ ማለፊያ እንጀራ በልቶ አይደለም፣ ጮማ ቆርጦ አይደለም፣ በሱባኤ ነው የሰነበተው። 40 መዓልት 40 ሌሊት በጾም በጸሎት ነበር የሰነበተው። አዎ ነገር ግን ሕጉን ተሸክሞ አዎ ከእግዚአብሔር በረከት አግኝቶ መመሪያውን ይዞ ሲመጣ እንደ ፀሐይ ፊቱ እንደ ፀሐይ ይወጋቸው ነበረ፣ ያበራ ነበረ ይላል። ታዲያ እነሱ አይተው ተገልበብለን ፊትህን ተሸፈንልን እባክህ ሙሴ አሉት። ለምን ሲላቸው እንደ ፀሐይ ጮራ እየወጋን ነው አሉት ይላል።
እግዚአብሔር ዛሬ በመከራ የጠቆረውን ፊታችንን ያብራልን ወገኖቼ። በመከራ በኃጢአት የጠቆረውን ፊታችንን፣ በኃጢአት የጠቆረውን ሰውነታችንን፣ በኃጢአት በበደል ያጠነውን ልጅነታችንን ቅድስናችንን እግዚአብሔር ይመልስልን። በጾም ስትኖሩ ወገኖቼ፣ በጸሎት ስትኖሩ፣ ከእግዚአብሔር ጋር ስትኖሩ ፊታችሁ ይበራል። ፊታችሁ ደስተኛ፣ ልባችሁ ደስተኛ። አዎ ልባችሁ ወይም መንፈሳዊ ሕይወታችሁ ሐሴት ያደርጋል። ውስጣችሁ ሰላም ያገኛል፣ እረፍት ያገኛል። በጾም ስትኖሩ፣ በጸሎት ስትኖሩ፣ በንስሐ ሕይወት ስትኖሩ፣ ስጋውን እየበላችሁ ደሙን እየጠጣችሁ ስትኖሩ ውስጣችን ሰላም ያገኛል፣ እፎይታ እናገኛለን፣ እረፍት እናገኛለን። ወገኖቼ እረፍት የምናገኘው ስለ ሮጥን አይደለም፣ ስላሰብንም አይደለም፣ ብዙ ሰዓት ስለሰራንም አይደለም፣ ብዙ ገንዘብ ስለሰበሰብንም አይደለም። ወገኖቼ መልካም መልካም የሆነውን ምግብ እያዘጋጀን ስለተመገብንም አይደለም። እፎይታ የምናገኘው ውስጣችን ሰላም የሚያገኘው ከእግዚአብሔር ጋር ስንሆን ነው። ይህ ደግሞ መመሪያችን ነው። መመሪያችን የተሰጠንን መመሪያ ስናከብር ነው። ያ ደግሞ የእግዚአብሔር ቃል ነው። ያ ደግሞ መጽሐፍ ቅዱስ ነው። ልብ በሉ ክርስቲያኖች ወገኖቼ። አዎ፣ ስለዚህ መጽሐፍ ቅዱስ ለምን ይጠቅመናል ካልን መመሪያችን ነው በሏቸው። አዎ፣ የሰው ልጅ እንዲመራበት የተሰጠው ለሙሴ ይሄንን ነው። እናያለን። አንደኛው የሰው ልጅ እንዲመራበት ነው። መጽሐፍ ቅዱስ የሰው ልጆች ወደ ዘላለማዊ ድህነት እንዲደርሱ መንገድ መሪ ነው። የሰው ልጅ ወደ ድህነት እንዲደርሱ መንገድ መሪ ነው። አቅጣጫ የሚያሳይ ነው። አዎ፣ በሌላ ቋንቋ ኮምበስ ይላሉ። አቅጣጫን የሚያሳይ ማለት ነው። መንፈሳዊ አቅጣጫ የሚሰጠን የሚያሳየን የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ነው። አዎ መጽሐፍ ቅዱስ ነው። አምላካችን ፈጣሪያችን ኢየሱስ ክርስቶስ በመዋዕለ ሥጋዌው እንደዚህ ብሏል። በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ፣ በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። በስሙ ምን ትሉ ዘንድ ሕይወት፣ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። አዎ ተመልከቱ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይለናል። ይህ የተጻፈው ለኛ ድህነት ነው፣ ለኛ መመሪያ ነው። አዎ ወኩሉ ዘተጽሕፈ ለተግሳጸ ዚአነ ተጽሕፈ አለ ቅዱስ ጳውሎስ። አዎ ሮሜ ምዕራፍ 14 ቁጥር 1 ጀምሮ ይህ ሁሉ የተጻፈው ለኛ ለተግሳጽ ነው፣ ለዝናት ነው፣ እኛ ልንመራበት ነው፣ ልንኖርበት ነው ይላል። መመሪያችን ነው ወገኖች መጽሐፍ ቅዱስ።
ሐዋርያው ቅዱስ ዮሐንስ ይህንን ነው የነገረን። ስለዚህ እውነቱን ከሐሰት፣ ብርሃኑን ከጨለማ፣ ደጉን ከክፉ ለይተው ያውቁበታል። እነማን? የሰው ልጆች። መጽሐፍ ቅዱስን ስናነብ፣ ቃሉን ስንረዳ፣ በዚህ ስንመራ፣ አዎ እውነቱን ከሐሰት እንለይበታለን። ብርሃኑን ከጨለማ እንለይበታለን። ደጉን ከክፉ እንለይበታለን። ለይተን እናውቅበታለን ማለት ነው። እናውቅበታለን። መመሪያ ማለት ይህ ነው ወገኖቼ። ስለዚህ ብርሃኑን ከጨለማ ለይቶ ማወቅ ነው። መመሪያ ማለት ይህ ነው። ብርሃኑን እንሄድበታለን፣ ብርሃኑን እንኖርበታለን፣ በብርሃን እንመላለሳለን። ጨለማውን ደግሞ እንቃወመዋለን። ጨለማው ዲያብሎስ ነው። ጨለማ ኃጢአት ነው። ጨለማ በደል ነው። ጨለማ ክህደት ነው። ስለዚህ ብርሃኑን ከጨለማ እንለያለን፣ እውነቱን ከሐሰት እንለያለን፣ ክፉን አዎ ደጉን ከክፉ እንለይበታለን ማለት ነው። አዎ ለይተን እናውቃለን። ስለዚህ ይህንን ይነግረናል። ነቢየ እግዚአብሔር ቅዱስ ዳዊት የእግዚአብሔር ሕግ ወይም መጽሐፍ ቅዱስ ወይም መመሪያችን ሕጉ ብርሃንና ለእግራችን ብርሃን፣ ሕጉ ለመንገዳችን ብርሃን፣ አዎ ሕጉ ለእግራችን መብራት፣ ሕጉ ለመንገዳችን ብርሃን እንደሆነ ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይለናል። መዝሙር 118 ቁጥር 105 ላይ ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይለናል። አዎ ነቢየ እግዚአብሔር ቅዱስ ዳዊት። ሌላው ቅዱስ ጳውሎስ ማኅቶተ ቤተ ክርስቲያን ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ በከተበው ክታብ ላይ እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 እስከ 17 ላይ እንደዚህ ይላል። ነገር ግን አለ ክፉዎች ሰዎችና አሳሾች ወይም አታላዮች፣ ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን ይላል ልጁን ሲጽፈው ወይም መልእክት ሲነግረው ማለት ነው። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ይሄ ግልጽ ያለ ቋንቋ ነው ወገኖቼ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 እስከ 17 ላይ ያለ ነው። ግልጽ ያለ ቋንቋ ነው ይሄ። ስለዚህ ምንድን ነው የሚለው? ከማን እንደተማርክ ታውቃለህና ከሕፃንነትህም ጀምረህ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍትን አውቀሃል። ብርሃኑን ከጨለማ ለይተህ አውቀሃል፣ ተረድተሃል፣ ተምረሃል ይላል። ስለዚህ ወገኖቼ መማር ነው። አዎ መማር ክፉን ከደጉ ደጉን ከክፉ እንድንለይ ያደርገናል። ለይተን እናውቃለን። ከክፉ እንለያለን። ክፉን እንተዋለን። ኃጢአቱን እንንቀዋለን። ኃጢአቱን እንጸየፈዋለን። ወገኖቼ ወደ ጽድቁ ወደ እውነቱ መንገድ እንመጣለን ማለት ነው። ወደ እውነተኛው መንገድ ሁላችንን እግዚአብሔር ይምራን። ስለዚህ መጽሐፍ ቅዱስ ምናችን ነው? መመሪያችን ነው። መመሪያችን ነው። አዎ ምንመራበት መመሪያችን ነው። እንግዲህ ከዚህ እንደ ተረዳነው መጽሐፍ ቅዱስ ለመዳን፣ ለፍጹምነት፣ ለበጎ ስራ ለመዘጋጀት፣ አዎ ለትምህርት፣ ለተግሳጽ፣ ልቦናን ለማቅናት፣ ለምክር መጥቀሙን ነው እየገለጸልን ያለው ሐዋርያው ቅዱስ ጳውሎስ። አዎ እነዚህን ነገሮች ሁሉ ይገልጻል ማለት ነው። ስለዚህ ሌላው የመጀመሪያው እንግዲህ መጽሐፍ ቅዱስ መመሪያ የምንመራበት እንደሆነ ይነግረናል ማለት ነው። በዚህ መመራት ይጠቅማል ማለት ነው። በዚህ ፍጹምነትን ይሰጣል። ለበጎ ነገር ቀናዎች እንድንሆን ያደርጋል። ለስራ ያዘጋጀናል፣ እንድንዘጋጅ ያደርገናል። ለትምህርት ይሆነናል፣ ለተግሳጽ ይሆነናል። ልቦናን ለበጎ ነገር የተቃና እንዲሆን ያደርገናል ማለት ነው። ስለዚህ በዚህ እንድንኖር እግዚአብሔር ይርዳን። የመጀመሪያው የሰው ልጅ እንዲመራበት እንዲኖርበት በአጠቃላይ መመሪያችን ነው ማለት ነው። ሁለተኛው ነጥብ መጽሐፍ ቅዱስን ለምን ይጠቅማል? መጽሐፍ ቅዱስ መማራችን ለምን ይጠቅመናል ካልን ምህንድስናን እንማርበታለን። አዎ የመጀመሪያ ምህንድስና የሚያስተምረን መጽሐፍ ቅዱስ ነው። እንዴት ምህንድስና ካልን መጽሐፍ ቅዱስ ይነግረናል። አንድ ሰው መጽሐፍ ቅዱስን ካነበበ፣ ካጠና፣ ካዘወተረ የምህንድስና ዕውቀት ያገኝበታል። ልብ በሉ ወገኖቼ፣ የምህንድስና ዕውቀት ያገኝበታል። መጽሐፍ ቅዱስን ከተከታተለ፣ ካነበበ፣ ከተማረ ያገኝበታል። ታላቁ የእግዚአብሔር ሰው ኖህ በጥፋት ውሃ እርሱን ቤተሰቦቹንና እንስሳቱን እንዲያድን ከእግዚአብሔር በተሰጠው ዕውቀት መርከብ ሰርቷል። ታላቁ መጽሐፍ ቅዱስ ነው የሚነግረን። መርከብ የሰራው ኖህ ነው። መርከብ እንዲሰራ ያዘዘው ግን እግዚአብሔር ነው። መርከቡን እንዴት መስራት እንዳለበት እግዚአብሔር እየነገረው መመሪያ እየሰጠው ምህንድስናውን ያስተማረው ኖህን ያ ታላቅ ሰው እግዚአብሔር ሰው ባጣበት ዘመን ወገኖቼ እግዚአብሔር እኮ ዓለምን ተመልክቶ ተጸጸተ ነው የሚለው እኮ መጽሐፍ ቅዱስ። እግዚአብሔር ፍጥረቱን ሁሉ አይቶ ደስ አለው ይላል መጀመሪያው ክፍል ላይ ኦሪት ዘፍጥረት ምዕራፍ 1 ላይ ምዕራፍ 1 ቁጥር 25 መጨረሻው ላይ ምን ይላል? እግዚአብሔር እንደ ወገኑ አደረገ፣ እግዚአብሔርም ያ መልካም እንደሆነ አየ ይላል። አሁንም ሂዶ ሂዶ እግዚአብሔር መልካም እንደሆነ አየ። የፈጠረው ፍጥረት ሁሉ መልካም እንደሆነ አየ። የፈጠረው ፍጥረት ሁሉ መልካም ነበረ ይላል። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 24 ጀምሮ ስታነቡት በጣም የሚገርም ነው ወገኖቼ። እግዚአብሔርም ቁጥር 27 ላይ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድሩንም ምሉአት ግዟትም፣ የባህር ዓሦችና የሰማይ ወፎች በምድር ላይ የሚንቀሳቀሱትም ሁሉ ግዟቸው። እግዚአብሔርም አለ፣ እነሆ መብል ይሆኗችሁ ዘንድ በምድር ፊት ሁሉ ላይ ዝሩ፣ በእርሱ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውንና ዘር ያለውንም ዛፍ እያለ ይቀጥላል። መጨረሻ ላይ ምንድን ነው ታዲያ? ሂዶ ሂዶ ሲያበቃ እግዚአብሔርም ያ መልካም እንደሆነ አየ። አዎ ስነ ፍጥረቱን ከምዕራፍ 1 ከቁጥር 1 ጀምሮ ይዞት ይመጣና እግዚአብሔር የፈጠረው ፍጥረት ሁሉ መልካም እንደሆነ አይቶ ደስ አለው ነው የሚለው። አዎ መልካም ነበረ ወገኖቼ። ያ መልካም በአርአያውና በምሳሌው የፈጠረው ያከበረው ክብር ቦታ ላይ ያስቀመጠው ከመሬት በታች ከሰማይ በታች ያለውን ሁሉ ግዛ፣ ንዳ፣ ብላ ተብሎ አዎ ሁሉን ነገር የተሰጠው ሰው ግን እግዚአብሔርን እንደበደለ እናያለን። ደግሞ ኦሪት ዘፍጥረት ምዕራፍ 6 ቁጥር ምዕራፍ 6 ቁጥር 5 ጀምሮ እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ ነው የሚለው። ወገኖች ልብ በሉ፣ ተመልከቱ። አሁን እግዚአብሔርን ደስ ያሰኘው ያ ፍጥረት እንደገና በመበደሉ መመሪያውን ባለመቀበሉ፣ ባለማክበሩ፣ ትእዛዙን በማፍረሱ አሁን እዚህ ጋር መጥቶ ደግሞ እግዚአብሔር በፈጠረው ፍጥረት አይቶ ተመልክቶ ተጸጸተ። ለምን ፈጠርኩት ብሎ ተጸጸተ ነው የሚለው። ወገኖቼ ኃጢአት ሰርተን በደል ፈጽመን እግዚአብሔርን ከማሳዘን እግዚአብሔር ይጠብቀን ወገኖቼ። በዛን ጊዜ ሰው እግዚአብሔር ሰው ባጣበት ዘመን እግዚአብሔር ለምን ፈጠርኩ ብሎ በተጸጸተበት ዘመን የእግዚአብሔር ሰው አንድ ሰው ግን እግዚአብሔር አገኘ። አዎ ኖህ የሚባል ታላቅ ሰው፣ ኖህ የሚባል ፈሪሃ እግዚአብሔር ያለው ኃጢአት ያልሰራነው ነገር ምን አለ ብለው ኃጢአት ፈልገው በሚሰሩበት ሰዎች በዛን ጊዜ ኖህ የሚባል ከኃጢአት ሸሽቶ ከኃጢአት ተደብቆ እባካችሁ ተዉ ንስሐ እንግባ እያለ የእግዚአብሔርን ድምፅ የሚያሰማ አካሄዱን ከእግዚአብሔር ያደረገ አንድ ሰው እግዚአብሔር አገኘ በዛን ጊዜ ወገኖች። ዛሬስ ወገኖቼ መከራችን የበዛው እግዚአብሔር በመካከላችን ሰው አጥቶ ይሆን? እንደ ኖህ ያለ ንጹሕ ሰው፣ እንደ ኖህ ያለ ከኃጢአት የሸሸ ሰው፣ እንደ ኖህ ያለ ፈሪሃ እግዚአብሔር ያለው ሰው አጥቶ ይሆን ዛሬ በዓይናችን ክፉ የምናየው፣ በጆሮአችን ክፉ የምንሰማው፣ በጎ ነገር እንዳናይ ያደረገው ይህ ዘመን፣ በጎ ነገር እንዳንናገር ያደረገው ይህ ዘመን፣ በጎ ነገር እንዳንሰማ ያደረገው ይህ ዘመን፣ እንደ ኖህ ያለ ሰው ከመካከላችን ጠፍቷል፣ አልተገኘም። አዎ አልተገኘም ወገኖቼ። በዛን ጊዜ ኖህ ግን ደግ ሰው ስለነበረ ምህንድስና ያስተማረው እግዚአብሔር ነው። ልብ በሉ ወገኖቼ፣ ምህንድስናውን ያስተማረው እግዚአብሔር ነው። እግዚአብሔር ነው። አዎ መላእክት ቀሊላን ቀላል የሆኑ አዎ ለመርከብ የሚሆኑ እንጨቶችን ከገነት እያመጡለት ነው የሚለው። እንዲያው ታሪክ እንደዛ ነው የሚለው። ኖህ ኃጢአተኞች ሰዎች ከኃጢአታቸው እንዲመለሱ ከተመለሱ ንስሐ ስለ ከገቡ እግዚአብሔር እንደማያጠፋቸው ሲነግራቸው ግን ያሾፉበት ነበር፣ ይሳለቁበት ነበር። ዛሬም በዘመናችን እኮ የሚሳለቁ ሰዎች አሉ፣ የሚያፌዙ ሰዎች አሉ። ሰው እየሞተ አልሞተም ይላሉ፣ ሐሰት ይናገራሉ። ሰው እየተፈናቀለ አልተፈናቀለም ይላሉ። የሰው ደም እየፈሰሰ አልፈሰሰም፣ ምንም ነገር አልደረሰም ይላሉ። በዘመናችን ሰዎች፣ ክፉ ሰዎች፣ ኃጢአተኞች፣ በደለኞች። በዚህ መካከል ነበር እንግዲህ ኖህ አንድ የእግዚአብሔር ሰው የተገኘው። እንዲህ ይላል መጽሐፍ ቅዱስ ወገኖቼ፣ ምዕራፍ 6 ቁጥር 9 ጀምሮ እንዲህ ይላል። ጻድቅ ፍጹምም ሰው ነበረ፣ ኖህ ማለት ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። አያችሁ፣ አካሄዱን ከማን ጋር አደረገ ወገኖቼ? አዎ። ስለዚህ ነው መጽሐፍ ቅዱስ መመሪያ ነው፣ ምንመራበት ነው ምንለው ይሄ ነው። ወደ እግዚአብሔር መንግስት የሚያደርሰን ነው ምንለው ለዚህ ነው። ስለዚህ ኖህም አለ አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔርም ምህንድስና አስተማረው። የመጀመሪያው እግዚአብሔር ያስተማረው መሐንዲስ ኖህ ነው በመጽሐፍ ቅዱስ። አዎ መርከብ እንዲሰራ ታዟል። ኖህ ይህን ጥበብ ያገኘው ከእግዚአብሔር ነው ይላል። ይህን ጥበብ ያገኘው ከእግዚአብሔር ነው። አዎ ወገኖቼ፣ መጀመሪያው አዎ እግዚአብሔርን መፍራት የጥበብ መጀመሪያ ነው ተብሎ የተጻፈው ለዚህ ነው። ፈሪሃ እግዚአብሔር ካለን ጥበበኞች ነን፣ አዋቂዎች ነን፣ መሐንዲሶች ነን። አዎ አዋቂዎች ነን። እስቲ ምህንድስናውን እንየው። እግዚአብሔርም እንዲህ አለው፣ ከጎፈር እንጨት መርከብን ላንተ ስራ፣ በመርከቢቱም ጉርዶችን አድርግ፣ በውስጡም በውጩም በቅጥራን ለቅልቃት። እርሷንም እንዲህ ታደርጋለህ። የመርከቢቱ ርዝመት 300 ክንድ፣ ወርዷ 50 ክንድ፣ ከፍታዋ 30 ክንድ ይሁን። ለመርከቢቱም መስኮትን ታደርጋለህ። ከቁመቷም ክንድ ሙሉ ትተህ ጨርሳት። የመርከቢቱንም በር በጎኗ አድርግ። ታችኛውንም ሁለተኛውንም ሶስተኛውንም ደርብ ታደርግላታለህ ብሎ እንዴት መርከብ መስራት እንደሚገባው ገልጦለታል ይላል። ማን? እግዚአብሔር። ለማን? ለአካሄዱን ከእግዚአብሔር ጋር ላደረገው ለጻድቁ ለኖህ እግዚአብሔር። ወገኖች ይህንን ምህንድስና ያስተማረው ባለቤቱ እግዚአብሔር ነው። እግዚአብሔር ከመራን ማን ስራው? እግዚአብሔር ከመራን ወገኖቼ ማናደርገው ነገር የለም። ማንሰራው ስራ የለም። አዎ ማንሰራው ስራ የለም። ኦሪት ዘፍጥረት ምዕራፍ 6 ቁጥር 14 ላይ እስከ 16 የምናገኘው ኃይለ ቃል ነው። አዎ ይህን በመጽሐፍ ቅዱስ ስናነብ ወይም የሰው ልጅ ሲያነብ ስለ መርከብ ስራ፣ ስለ ጥበብ ስራ፣ አዎ ስለ ምህንድስና ስራ ጠቀሜታ፣ አዎ ስለ ዕውቀት ስራ ያገኛል ማለት ነው። ወገኖቼ ልብ በሉ። ይሄ ነው ጥበብ ማለት፣ ይሄ ነው ዕውቀት ማለት፣ ይሄ ነው። አዎ ሌላው ስለ ቤተ መቅደስ አሰራር ማወቅ የምንፈልግ ከሆነ ደግሞ እንዲህ ይለናል። ሰው ከመጽሐፍ ቅዱስ ጥበብ ወይም እውቀት በውስጣችን ልንይዛቸው፣ ልናካትታቸው፣ ልንማራቸው የሚገቡን ነገሮች መጽሐፍ ቅዱስ ይነግረናል ማለት ነው። ለሙሴ የተነገሩ ናቸው እነዚህ። ሙሴን ደብረ ሲና ላይ ሕጉን ከተሰጠው በኋላ ማድረግ ያለበትን ነገር ሁሉ ከእግዚአብሔር እየተመራ፣ ከእግዚአብሔር እየተቀበለ፣ ከእግዚአብሔር እየታዘዘ፣ አዎ እግዚአብሔር የሚነግረውን ብቻ ነው ያደርግ የነበረው። አዎ ኦሪት ዘጸአት ምዕራፍ 25 ጀምሮ ያለው ኃይለ ቃል ወገኖቼ ስለ ቤተ መቅደስ ስራ፣ አዎ ስለ ምኩራብ አሰራር፣ ስለ ቤተ መቅደሱ፣ ስለ ንዋየ ቅድሳቱ፣ ስለ አልባሳቱ፣ ስለ ቤተ መቅደሱ ነው የሚነግረን። ኦሪት ዘጸአት ምዕራፍ 25 ቁጥር 8፣ አሁንም 28 33፣ ሁለተኛ ዜና መዋዕል ምዕራፍ 3 ቁጥር 3 እስከ 4 ይነግረናል። ኦሪት ዘጸአት ምዕራፍ 36 ቁጥር 1፣ ምዕራፍ 40 ላይ ወይም ቁጥር 40 ላይ፣ ምዕራፍ 40 ላይ ቁጥር 32 ላይ እናገኛለን ማለት ነው። አንደኛ ነገሥት ምዕራፍ 6ም እነዚህን ነገሮች እናገኛለን ወገኖቼ። ስለዚህ መጽሐፍ ቅዱስን ለምን እንማራለን፣ ለምን ይጠቅመናል ካልን፣ አዎ ቅድም የመጀመሪያውን የምንመራበት መመሪያችን ነው። መጽሐፍ ቅዱስ ከተማርን ሕጉን እናውቃለን፣ በብርሃን እንመላለሳለን፣ በብርሃን እንኖራለን። ጽድቁን ከኃጢአት ለይተን እናውቃለን። አዎ ደጉን ከክፉ ለይተን እናውቃለን። ብርሃኑን ከጨለማ ለይተን እናውቃለን ማለት ነው። ሁለተኛ ያየነው አዎ ለኑሯችን በዚች ዓለም እንኳን ስንኖር ጥበብን እንማርበታለን። ምህንድስና እንማራለን። የዓለም ፍልስፍና ዛሬ ዓለም እዚህ የደረሰው አዎ የመጀመሪያው መመሪያ መሐንዲስነት መሐንዲስ አድርጎ ያስተማረው እግዚአብሔር ነው። ኖህን ከዚህ ወስደው ነው መሐንዲስ ገሌ፣ ይሄ ዲግሪ ገሌ፣ ይሄ ፕሮፌሰር ገሌ፣ ይሄ እንትን የሚባለው ከዚህ የተወሰደ ነው ወገኖቼ። አዎ መሐንዲሶች ከዚህ ወስደው ነው፣ ከዚህ ተምረው ነው። አዎ ሳይንሱ ከዚህ ወስዶ ነው። ስለዚህ የመጀመሪያው መሐንዲስ አስተማሪ፣ የመጀመሪያው መሐንዲስ በመጽሐፍ ቅዱስ ቅዱስ ኖህ ነው። አስተማሪው እግዚአብሔር ነው። ምህንድስናን ያስተማረው እግዚአብሔር ነው። የመጀመሪያው መሐንዲስ በመጽሐፍ ቅዱስ ኖህ ነው። ይህን ማወቅ ያስፈልጋል። አዎ ሶስተኛው ነጥብ ሕክምናን መጽሐፍ ቅዱስን ለምን መማር ለምን ይጠቅመናል ካልን ሕክምናን እንማራለን። አንዳንድ ጊዜ ሕክምና ሲባል ወገኖች ልክ እንደ ኃጢአት አድርገን እናያለን። የመጀመሪያው ወገኖቼ የመጀመሪያው ቀዶ ጥገና ያደረገው እኮ እግዚአብሔር ነው ራሱ። አዳምን ከጎኑ አዎ ጓደኛው ረዳቱ እንድትሆን ከግራ ጎኑ ጎኑን ቀዶ ከጎኑ ይቺ አጥንት አጥንቴ ናት፣ ይቺ ስጋ ከስጋዬ ናት፣ ስለዚህ ሴት ትባል ብሎ የሰየመው የመጀመሪያው በመጽሐፍ ቅዱስ የመጀመሪያው ሐኪም እግዚአብሔር ነው ራሱ። ሕክምና በመጽሐፍ ቅዱስ አለ፣ በዘመነ ነቢያት አለ፣ እናያለን። ስለዚህ የሕክምናን ጥበብ ለሰው ልጆች የሰጠ እግዚአብሔር ነው። ለሰው ልጆች የሰጠ እግዚአብሔር ነው። ለምሳሌ ለኖህ አባታችን ከተለያዩ በሽታዎች የሚያድኑ መድኃኒቶች እንዴትና ከየት እንደሚቀመሙ ከነገረው ጊዜ ጀምሮ የሰው ልጆች መድኃኒትን ይጠቀማሉ። የነገረው ግን እግዚአብሔር ነው። 1000 መድኃኒት ነግሮታል ይላል። ለኖህ እኮ ነው። ተመልከት ወገኖቼ፣ 1000 መድኃኒት ነግሮታል ማለት አሳይቶታል ማለት ነው። እግዚአብሔር ለኖህ ለዛ ጻድቅ ሰው። ምክንያቱም የሚመገበው ምግብ ራሱ ስጋውን እንደሚጠግነው ሁሉ በዛው ልክ ደግሞ በሽታ የሚፈጥሩ ነገሮች አሉ። በሽታ ይፈጠራል። አዎ ከምግቡ ጋር አብሮ መድኃኒቶችንም ነግሮታል። 1000 መድኃኒት ነግሮታል ይላል እግዚአብሔር ለኖህ። 700ውን ከተለያዩ እጽዋቶች ነግሮታል። 300ውን ግን ከቅቤና ከማር ታገኛለህ ብሎታል ይላል። ታሪክ ነው እንደዚህ የሚለው ወገኖች፣ የተጻፈ ታሪክ ነው የምነግራችሁ።
300ውን ከቅቤና ከማር ታገኛለህ፣ 700ውን ደግሞ ከተለያዩ እጽዋቶች ነግሮታል እግዚአብሔር፣ አሳይቶታል ማለት ነው። ስለዚህ ሕክምናን የሕክምናን ጥበብ ለሰው ልጆች የሰጠ እግዚአብሔር ነው ማለት ነው። ቅድም እንዳልኳችሁ ደግሞ በመጀመሪያው የመጀመሪያውን ፍጥረት ቀዶ ጥገና ያደረገው እግዚአብሔር ነው። ከጎኑ ሔዋንን አወጣ። ከዛ ስጋው መልሶ ደፈነው። የለም የለም በቃ። ስለዚህ አዳም ሲነቃ ቁጭ ብላ ከጎኑ ቁጭ ብላ አገኛት። ተመልከቱ፣ የራሱን መልክ ያዘች። ከራስ ፀጉሯ እስከ እግር ጥፍሯ ውብ የሆነች ሔዋን ማለት እኮ መልከ መልካም ማለት ነው። አዳም እንደማለት ነው። መልከ መልካም ይሄ ቀረባት የማትባል ሴት ማለት ነው። አዎ ሲያየው እውነትም የራሱ ስጋ ናት። ይችማ የራሴ ስጋ ናት አለ። አወቅ። አዎ እና ሕክምና ስንል የሕክምናን ጥበብ ለሰው ልጆች የሰጠ እግዚአብሔር ነው። ስለዚህ ለአባታችን ለኖህም ከተለያዩ እጽዋቶች የተለያየ በሽታ የሚያድኑ መድኃኒቶችን ነግሮታል። ሌላ ታሪክ ላይ 1000 መድኃኒት ቅድም እንዳልኳችሁ 1000 መድኃኒት ነግሮታል ነው የሚለው። 300ውን ከቅቤና ከማር ታገኛለህ፣ 700ውን ደግሞ ከተለያዩ እጽዋቶች አሳይቶታል ይላል እግዚአብሔር። አዎ እግዚአብሔር ነው ያሳየው። ተመልከቱ። ስለዚህ በዚህ ሁኔታ ማየት ያስፈልጋል ማለት ነው። ያው የሰው ልጆች መድኃኒትን እንዲጠቀሙ በምድር እንደዚህ ይላል፣ በምድር እንጨቶችም ያድን ዘንድ አጋንንት ከሚያመጡት ደዌ የሚድንበትን ሁሉ ከሚያስቱበት ጋር ለኖህ ሰጠ ይላል። ከሚያስቱበት አጋንንት ተመልከቱ፣ አጋንንት ከሚያመጡት ደዌን የሚያመጡ አጋንንት ናቸው። ግን አጋንንትን የሚያባርሩ አጋንንትን የሚያወጡ ይህ ምንድን ነው? ከጸሎት ጋራ ምናልባት የሰው ልጅ በአሁኑ ሰዓት እኮ አልተጠቀመም እንጂ ብዙ መድኃኒቶች ለሰው ልጅ የተሰጡ መድኃኒቶች አሉ። ምናልባት አንዳንዱ ወደ ጥንቆላ እየወሰደ፣ አንዳንዱ ሌላ ሌላ ስም እየሰጠ፣ አንዳንዱ ሌላ እንትን እየሰጠ ያልተጠቀሙ ሰዎች ይኖራሉ እንጂ በዚህ በገጠሩ አካባቢ በተለይ እናቶቻችን አባቶቻችን እኮ ወደ ሕክምና ሂደው ለመታከምም ስለሚርቅባቸው በባህል መድኃኒቶች ነው የሚኖሩት። የባህል መድኃኒት የሚያውቁ ትላልቅ ሰዎች አሉ። አዎ እንጨት ሲመታቸው፣ እንቅፋት ሲመታቸው ያ ቁስሉ እያደረ እየዋለ ሲሄድ በጣም እየቆሰለ የተለያዩ የሰው ግጭቶች የተለያዩ እንትኖች አሉ። ያንን መድኃኒት ያደርጋሉ። ከዛም በኋላ ቅስቅስ እንትን አያደርግም። አዎ ወዲያው ነው የሚያድነው። እና ልጆች ሁነን ስናድግ ብዙ እንትኖች የሚያውቁ ሰዎች አሉ። የእባብ የነደፈውን የእባብ እንትን እንኳን ሳይቀሩ ያንን እባብ የነደፈውን ሰው ወዲያው ወዲያው መድኃኒት ሰጥተው ወዲያው የሚያድነው ሰዎች አዋቂዎች ሰዎች አሉ። እነዚህ ጠንቋዮች አይደሉም።
ለአባቶቻችን የተሰጧቸው መድኃኒቶች ናቸው፣ ለፈውስ ለድህነት። ስለዚህ ጠላት ስላለ የሚያቆስል ዲያብሎስ ስላለ ዲያብሎስን በተለያየ እሱ አንዴ መርዝ እባብ ሆኖ ይመጣል፣ ይነድፋል፣ በሽታ ሆኖ ይመጣል፣ ደዌ ሆኖ ይመጣል፣ የተለያየ ነገር ሆኖ ይመጣል። ስለዚህ ያንን የሚቃወሙበት እግዚአብሔር ሰጥቷቸው እንደነበረ ነው የምናነበው ማለት ነው። ስለዚህ መጽሐፈ ኩፋሌ ምዕራፍ 10 ቁጥር 7 ላይ የምናገኘው ነገር ነው እና ከዚህ የምንረዳው እንግዲህ መድኃኒት ከእጽዋት እንደሚሰራ ነው። እጽዋት ማለት እንጨቶች ማለት ነው። መድኃኒት ከእጽዋት ተቀምሞ ይሰራል ማለት ነው። ያ ማለት ወገኖች ኃጢአት አይደለም፣ ኃጢአት አይደለም። ለጥንቆላ ለተለያየ ለጥቅማ ጥቅም ማዋል የለበትም። በትክክል እንትን ያ ያወቀው ሰው በትክክል ለሕዝብ አገልግሎት ለጥቅም ማዋል አለበት፣ ራሱን እንትን ሳያደርግ ማለት ነው። እና ትክክል ነው። እያንዳንዱ ሰው ቢያውቅ ትልቅ ነገር ነው። ነገር ግን ሁሉም ሰው ደግሞ ሊያውቅ አይችልም እና እነዚህን ነገሮች በዚህ ሁኔታ መረዳት ያስፈልጋል። አሁንም አንድ የመጽሐፍ ቅዱስ ታሪክ እንድገመው። ንጉሱ ሕዝቅያስ በጠና በታመመ ጊዜ ነቢዩ ኢሳይያስ በመንፈስ አውቆ ወደ ንጉስ ሕዝቅያስ ሄደ። በጠና ታሞ ነበር ንጉሱ። ተመልከቱ። በጠና በታመመ ጊዜ እሱ በመንፈስ አወቀ፣ ተረዳ። ስለዚህ ሄደ ይላል። እግዚአብሔር እንዲሄድ አደረገው። እንዲሄድ አደረገውና ኢሳይያስ ምንድን ነው ያደረገው? አዎ ጸሎቱን ሳንረሳው ማለት ነው። ጸሎቱ እንዳለ ሆኖ ነገር ግን በእጽዋት በመድኃኒት የሚፈወሱ የሚዳኑ ድህነት የተሰጡ እንትኖች ደግሞ አሉ ማለት ነው። ስለዚህ የበለስ ጥፍጥፍ አምጥተው ይላል በእባጩ ላይ ይሰጡት ይስጡት እርሱም ይፈውሳል ብሎ ነቢዩ ኢሳይያስ ነገረው ለንጉሱ ለሕዝቅያስ ማለት ነው። በጠና ስለታመመ ሄደ፣ ታሞ አገኘው። ያ በሽታ ቁስል ነበር ማለት ነው። ቁስል ነበር። ያ ቁስል ላይ ምንድን ነው ማለት ነው? የበለስ ጥፍጥፍ አምጥተው በእባጩ ላይ ያ ያበጠው ያፈነደዋል፣ ያፈርጠዋል ማለት ነው። ያን እንዲያፈርጠው ያ የታመመበት እንግዲህ ከሰውነቱ ክፍል አንዱ ክፍል ላይ ልክ አሁን እኛ ቡግንጅ ምናምን ምናምን ስም እንደምንሰጠው ማለት ነው። እሱ ግን በጣም በጠና ታሟል፣ ንጉስም ነው። ስለዚህ ያን ምንድን ነው ያለው? ኢሳይያስ ነው ሂዶ የነገራቸው። እንግዲህ የንጉሱን አሽከሮች የንጉሱን ባለሟሎች ሂዱና ከዛ በለስ ላይ ቁረጡና አምጥታችሁ አሽታችሁ ይህንን አለ። ተመልከቱ፣ በውስጡ እኮ እየጸለየ ነው ወገኖቼ፣ በውስጡ እየጸለየ ነው እሱ። ይህንን ቁስሉ ላይ አድርጉበት አለ። እሱ እንዳለው አደረጉበት ማለት ነው። አደረጉበት። ስለዚህ በእባጩ ላይ እንዲያደርጉ ነገራቸው። እርሱም ይፈውሳል ብሎ ነገራቸው፣ አደረጉበት፣ እሱም ተፈወሰ ይላል። ክብር ምስጋና ለእርሱ ይሁን ወገኖች፣ ሁላችንን ይፈውሰን። ብዙ ቁስል አለን በውስጣችን ወገኖች፣ በእያንዳንዳችን ሕይወት ቁስል አለ። ሰዎች ሊረዱን ያልቻሉ፣ ሰዎች ሊያገኙን ያልቻሉ። ይህንን ደግሞ እንግዲህ ወደ ሐዲስ ኪዳን ስንመጣ ደግሞ አቃቤ ፈውስ እንግዲህ መድኃኒታችን ኢየሱስ ክርስቶስ ሆኖ ነው የምናገኘው። መድኃኒታችን ሥጋ ወደሙ ሆኖ ነው የምናገኘው።
መድኃኒታችን ንስሐ ሁኖ ነው የምናገኘው። መድኃኒታችን ጸበል ሁኖ ነው የምናገኘው። እምነት ሁኖ ነው የምናገኘው። ወደ አዲስ ኪዳን ስናመጣው ማለት ነው። እና ስለዚህ ይህንን ነገራቸው። ይህንን ነግሯቸው እነሱም ባዘዛቸው መሰረት ትንቢተ ኢሳይያስ ምዕራፍ 38 ቁጥር 21 ላይ አንቡት። ይህንንም በማድረጋቸው ንጉሡ ሕዝቅያስ ተፈወሰ ይላል። ሁላችንን ይፈውሰን ወገኖቼ። አሁንም ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው አንድ ታሪክ ሁላችሁ የምታውቁት ታሪክ ነው። ደጉ ሳምራዊ ታሪክ እንግዲህ የምናውቀው ነው። መድኃኒታችን ኢየሱስ ክርስቶስ እንግዲህ በምሳሌ ያስተማረው ትምህርት ነው። በምሳሌ ያስተማረው ትምህርት እንግዲህ ምንድን ነው? መድኃኒታችን ኢየሱስ ክርስቶስም በሉቃስ ወንጌል ምዕራፍ 10 ቁጥር 29 ጀምሮ እንዲህ ምሳሌ ሩሩ ሳምራዊውን ያስተማረበት እንግዲህ እናገኛለን ማለት ነው። ሩሩ ሳምራዊ ወንበዴዎቹ ደብድበው አቁስለው ትተውት የሄዱትን ሰው እንዳገኘው እናያለን ማለት ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? አዎ አሁን ከዛ በፊት ሁለት ሰዎች አይተው ምንም ነገር ሳያደርጉበት ሂደዋል። እነዚህን ሰዎች በብሉይ ኪዳን እንግዲህ የነበሩ በነቢያት የተመሰሉ እንደሆኑ የነቢያት ልመና ጸሎት ምንም ዋጋ እንዳላስገኘ በኋላ ግን ደጉ ሳምራዊ መጥቶ ግን ምንድን ነው ያለው? ደጉ ሳምራዊ ቀረበ፣ አልፎ እንደነዛ አልሄደም። አይቶ ዝም ብሎም ከንፈር መጥቶ አልሄደም። ልብ በሉ ወገኖቼ። ወይም ዝም ብሎ አሻሽቶ ዝም ብሎ አይ እግዚአብሔር ይማርህ ብሎ አልሄደም። በቃላት ብቻ ተመልክቶትም አልሄደም። ከንፈር መጥቶም አልሄደም። ምንድን ነው ያደረገው? ቀርቦ ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አዎ አስሮት አስሮ ቁስሉ ላይ ማለት ነው። አስሮለት ሄደ ማለት ነው። አዎ ይህ ብቻ አይደለም። የሚከታተለው ሰው አድርጎለት በአህያው ጭኖ እንዲያመጣው ነው። ለዛ ሰውም ዋጋውን እንደሚከፍለው ነው የነገረው ማለት ነው። እንግዲህ አሁን ተሰቅሎ የአዳምን በደል ያ ሰው የአዳም ምሳሌ ነው። የአዳም ምሳሌ ነው። የእሱን ቁስል ቆስሎለታል። የእሱን ሸክም ተሸክመዋል። አዎ ስለዚህ አቃቤ ሥራይ ፈዋሴ ድውያን፣ ድውያንን የሚፈውስ አዎ ለዘላለም የእሱን ሸክም ተሸክሞ ኢየሱስ ክርስቶስ እንግዲህ ያ ዋጋ እንደከፈለው ወይም ደግሞ ይህን ያህል ቀርቦ ችግሩን የእሱን ችግር ችግር አድርጎ ቁስሉን ከቁስሉ እንዳዳነው ሁሉ ከሰይጣን ካቆሰለው ሰይጣን አቁስሎት ነበር አዳምን። አዎ እንግዲህ ነፃ አውጥቶ የእሱን መከራ ተቀብሎ ተገርፎ ተቸንክሮ ማዳኑን የሚገልጽ ነው። ስለዚህ ይህም ዘይትና የወይን ጠጅ ለቁስል ሕክምና የሚጠቅሙ መድኃኒቶች መሆናቸውን የሚገልጽ ወይም የሚያሳይ ነው። ግን ወደ አዲስ ኪዳን በአሁኑ ሰዓት ስንመጣ ደግሞ አቃቤ ሥራይ ኢየሱስ ክርስቶስ ነው፣ የድንግል ማርያም ልጅ አዎ፣ እሷ ወልዳ የሰጠችን መድኃኒት ኢየሱስ ክርስቶስ ነው። ስሙ ራሱ ኢየሱስ ማለት መድኃኒት አዳኝ ማለት ነው። አዎ፣ የብሉይ ኪዳኑን ትርጉም በጥቅሉ በሐዲስ ኪዳን ወደ ሐዲስ ኪዳን ስንመጣ ራሱን ሆኖ ነው የምናገኘው። አዎ፣ እና ስለዚህ ዛሬ መድኃኒት ፍለጋ የምንሄደው እኛ መድኃኒቱ እሱ ራሱ ነው፣ ጸበሉ ነው፣ ስጋ ወደሙ ነው፣ እምነቱ ነው፣ ንስሐው ነው፣ ጾሙ ነው፣ ጸሎቱ ነው። አዎ፣ ስለዚህ ከደዌ ስጋም ከደዌ ነፍስም የምንድንበት ማለት ነው። የምንድንበት። አዎ። ስለዚህ አንድ ሰው መጽሐፍ ቅዱስን ሲያነብ መድኃኒት እንዴት እና ከየት እንደሚቀመም እንዲሁም አጠቃቀሙን ጭምር ሊረዳ ይችላል ማለት ነው። ሊረዳ ይችላል። አዎ፣ መጽሐፍ ቅዱስ ባህር ነው። ሁሉ ነገር አለ። አዎ፣ ስለ ለምሳሌ አሁን ዘመን ያስነሳቸው ጨካኝ ነገስታት አገር የሚመሩ አሉ። ፈርዖንን እናገኛለን። ደጉ መሪ ደግሞ እነ ዳዊትን የመሰሉ፣ እነ ሰሎሞንን የመሰሉ፣ እነ ሙሴን የመሰሉ መሪዎች ደግሞ እናገኛለን። ፈርዖንን የመሰሉ፣ እነ ሄሮድስን የመሰሉ ጨካኞች፣ ሁሉንም ነገር በሽተኛውንም እናገኛለን፣ መድኃኒቱንም እናገኛለን፣ መመሪያውንም እናገኛለን። መጽሐፍ ቅዱስ ላይ ያልተጻፈ ነገር የለም። ሁሉም ነገር አለ ማለት ነው። ስለዚህ መጽሐፍ ቅዱስ ስንማር፣ መጽሐፍ ቅዱስ ስናጠና ሁሉንም ነገር እናገኛለን ማለት ነው ወገኖቼ፣ እናገኛለን። የቀሩትን ቀጥለን ባለን እናያለን። መመሪያ በሚለው ርዕስ ላይ ምህንድስናን አይተናል፣ መመሪያን አይተናል፣ ሕክምናን አይተናል። ሶስት ነጥቦችን አይተናል ለዛሬ ማለት ነው። ሁለት ነጥቦች ይቀሩናል። እነዚህ ሁለት ነጥቦች አስተዳደርና ግብርና ናቸው። አስተዳደርና ግብርና ናቸው። ቀጥሎ ሁለተኛ፣ ሶስተኛ የሚሉ እንትኖች አሉ። ለምን እንማራለን በሚለው ውስጥ ሶስት ደረጃዎች ነው ያሉት። አሁን እነዚህ ከአምስቱ ነጥቦች አንዱ ሶስቱን አይተናል። ሁለቱን ደግሞ ቀጥለን ባለን እናያለን። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን፣ ሕዝባችንን ይጠብቅልን። ወገኖቼ ጸልዩ፣ እንጸልይ። እግዚአብሔር ወገኖቻችንን እግዚአብሔር ይጠብቅልን። ጨካኝ ለሆኑ ሰዎችም እግዚአብሔር ልቦና ይስጥልን። ሀገራችንን ሕዝባችንን ይጠብቅልን። ሌላ ምንም ማለት አይቻልም። በጣም ከባድ ነው ወገኖቼ። እግዚአብሔር እንግዲህ ኢትዮጵያን ያስብልን በቸርነቱ። ሁላችሁን በያላችሁበት እግዚአብሔር ይጠብቃችሁ ወገኖቼ። አሜን።